በክርስቶስ ስም ሰላም እላችኋለሁ። እንደምን ሰነበታችሁ? ለ45 ደቂቃ እስከ almost 2 ሰዓት ከ10 ድረስ የእግዚአብሔርን ቃል እናጠናለን። አሁን 1 ሰዓት ከ20 ነው። ዛሬ በልቤ የተቀመጠው ቃል የምታገኙት ሉቃስ 13ን ነው። አገልግሎት በክርስቶስ ሕይወት በሚል ርዕስ ነው። ስለ አገልግሎት ነው የማካፍላችሁ። ምሳሌያዊ አገልግሎት በጌታ በኢየሱስ ምሳሌነት በሚል ሉቃስ 13 ሰሞኑን ማጠናውን ከቁጥር 31 ጀምሮ በጌታችን በኢየሱስ ስም አነባለሁ። በዛም ሰዓት ከፈሪሳውያን አንዳንዱ ቀርበው፣ ሉቃስ ወንጌል ምዕራፍ 13 ቁጥር 31፣ በዚያ ሰዓት ከፈሪሳውያን አንዳንድ ቀርበው ሄሮድስ ሊገድልህ ይወዳልና ከዚህ ውጣና ሂድ አሉት። እንዲህም አላቸው፣ ሄዳችሁ ለዚያች ቀበሮ እነሆ ዛሬና ነገ አጋንንትን አወጣለሁ፣ በሽተኞችን እፈውሳለሁ፣ በሦስተኛውም ቀን እፈጽማለሁ በሏት። ዳሩ ግን ነቢይ ከኢየሩሳሌም ውጭ ይጠፋ ዘንድ አይገባምና ዛሬና ነገ ከነገ በስቲያ ልሄድ ያስፈልገኛል። ኢየሩሳሌም ኢየሩሳሌም ነቢያትን የምትገድል ወደ እርሷ የተላኩትንም የምትወግር፣ ዶሮ ጫጭቶቿን በክንፏ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ እናንተም አልወደዳችሁም። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል። እላችኋለሁም በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም። ምዕራፍ 14። በሰንበትም ከፈሪሳውያን አለቆች ወደ አንዱ ቤት እንጀራ ሊበላ በገባ ጊዜ እርሱን ይጠባበቁት ነበር። እነሆም ሆዱ የተነፋ ሰው በፊቱ ነበር። ኢየሱስም መልሶ በሰንበት መፈወስ ተፈቅዶአልን ወይስ አልተፈቀደም ብሎ ለሕግ አዋቂዎችና ለፈሪሳውያን ተናገረ። እነርሱ ግን ዝም አሉ። ይዞም ፈወሰውና አሰናበተው። ከእናንተ አህያው ወይስ በሬው በጉድጓድ ቢወድቅ በሰንበት የማያወጣው ማን ነው አላቸው። ስለዚህም ነገር ሊመልሱለት አልቻሉም፣ አልተቻላቸውም። ይህን ክፍል አያይዤ በመጨረሻው ዘመን ከምን እንጠበቅ፣ እንዴት እናገልግል በሚል ሁለት ነገር ነው ማካፈላችሁ። ልክ 2 ሰዓት ከ10 ላይ ነው የምጨርሰው። እግዚአብሔር እንዲያስተምረን እንጸልያለን። አመሰግንሃለሁ። እጅግ እነዚህ ብዙና በተወደዱ ወጣቶች ፊት ቅዱስ ቃልህን ለመናገር እድሜና ጤና ስለሰጠህን ሁሉን ስላመቻቸህ ክብር ለአንተ ይሁን። ከሰው እንደምንሰማ እንዳንቆጥር የጊዜውን ሐሳብን ስትናገር መልእክትህ እንዳያልፈን ልቦናችን ውስጥ ብርሃንህ ይብራ። ያየነው እውነትና የገባን ጥበብ እንዳይወሰድብን በልባችን ጠብቅልን። ስለ ስምህ ብለህ ስማን። አሜን። አሁን እንደምታውቁት የመጨረሻው አገልግሎት ነው ይሄ። ሉቃስ ኢየሱስ ወደ ኢየሩሳሌም ነው የሚያቀናው። ለመስበክና ለማገልገል ሳይሆን ለመሰቀል ነው የሚሄደው። የመጨረሻው የ3 ዓመት ተኩል ምዕራፍ ጉዞ ነው ይሄ። በጣም ጥብቅ የደቀ መዝሙር ስልጠና እየሰጣቸው ነው ለደቀ መዛሙርቱ። እና በሚሄድበት ሰዓት ወደ ኢየሩሳሌም ሄሮድስ መልእክተኛ ላከለት። ታውቃላችሁ፣ ፈሪሳውያን ኢየሱስን 100% ባያምኑትም በስራው የሚደነቁበት ፈሪሳውያን መጡና መረጃ ሰጡት ከቤተ መንግስት። ይኸውልህ መጥምቁ ዮሐንስን አንገቱን ቀላው። አሁን የእስራኤል ጉብኝት ብቸኛ ተስፋችን አንተ ነህ፣ አንተንም ሊገልህ ነው። ይሄንን ለማስፈራራት ወይም ለስለላ ሳይሆን ለእውነት ነው የነገሩት። እና እንዲያውም ወዳጆች ይመስላሉ ከፈሪሳውያን አንዳንዶች ነው። ሄሮድስ ሊገልህ ይወዳል እና ምን ላርግ? አገልግሎት አቁም አልልህም፣ አንተም እሺ አትልም፣ ስፍራህን ግን ቀይራለሁ። አላጣ ንገስብን የሚሉ ብዙ ናቸው። በእልልታ የሚቀበሉ ብዙ ናቸው። ይህ ፈንጂ ወረዳ ውስጥ ምን ታደርጋለህ? ሰውየው ደግሞ murderer ነው። ለዮሐንስ እንኳ አልተመለሰም፣ ለሚስቱም አልተመለሰም፣ ለወንድሙም አልተመለሰም። እና ዙፋኑን በደም የገነባ ሰው ስለሆነ ሊገልህ እንደሚችል ወሬ ሰምተናል። እባክህ ጌታ ሆይ ሽሽ አሉት። የሚያስገርም ነው በእውነት። አንዳንዴ ሰይጣን አገልግሎታችንን ከጌታ የተቀበልነውን እድሜና መክሊታችን እንዳንነግድ አንዱ የሚጠቀምበት ሚሳኤል ፍርሃት ይባላል። በሰው በኩል ይዋሳል ፍርሃትን ከፈለክ ከእግዚአብሔር ሌላ ከእግዚአብሔር ይልቅ ምንም ነገር ከሰማይ በታች የሚፈራ ሰው ሲኦል ላይገባ ይችላል። ግን በሱ የተቀመጠው አክሊል አያችሁ አይነግድም፣ አገልግሎቱን ያቆማል፣ ስፍራውን ይቀይራል። አሁን ለአንድ ሰው መልእክት አለኝ በእውነት ከክፉ ሰው ዛቻ የተነሳ ስፍራውን ሊለቅ አገልግሎቱን ሊቀይር ላለ ሰው እግዚአብሔር እንዲህ ይላል። አጭር ይላል። ምን ይለዋል? አትፍራ። አሁን በ detail እኮ ነው በእውነት የምገባበት። እና ሄሮድስ ሄዳችሁ ለዛች ቀበሮ፣ በሴት ነው የመሰለው ማለት ነው። ሴት ቀበሮ ተንኮለኛና ክፉ ስለሆነች ነው። በማስደንበር ስፍራን ታስለቅቃለች። የምትይዘው የምትጨብጠው ስታጣ ቀስ ብላ ትበላሃለች። እና ለዛች ቀበሮ ዛሬ ነገና ከነገ ወዲያ ኮንፍራንስ አለኝ፣ አጋንንትን አወጣለሁ፣ አባቴ የሰጠኝን ፕሮግራም እፈጽማለሁ በሏት። የሚገርም ነው። የሰው ልጅ በኢየሩሳሌም ሊሰቀል ይገባል በሏት። ለምን ኢየሱስ ኢየሩሳሌም ላይ ሙጭጭ አለ ብትሉ፣ አብ የሰጠውን አገልግሎት አብ በመደበለት ቦታ እንጂ በፈለገው ቦታ አይደለም። የተወለደው ኤፍራታ ነው። አንቺ ቤተልሔም ኤፍራታ ሕዝቤን የሚጠብቅ መስፍን ከአንቺ ይወጣል ተብሎ የተጻፈው ይፈጸም ዘንድ ነው። ወደ ግብፅ ሄደው ልጄን ከግብፅ ጠራሁት የተባለው ይፈጸም ዘንድ ነው። ወደ ናዝሬት ለምን ሄደ? ናዝራዊ ይባላል የተባለው ይፈጸም ዘንድ ነው። ወደ ኢየሩሳሌም ሄደ። ለምን? የሰው ልጅ በኢየሩሳሌም ይሰቀላል ተብሎ የተጻፈው ይፈጸም ዘንድ ነው። አሜን። የመጽሐፉ የትንቢቱ ቃልና የሰማይ ፈቃድ እንዲፈጸም እንጂ ስላጨበጨባችሁ አይመጣም፣ ድንጋይ ስላነሳችሁ አይሄድም ኢየሱስ። አየህ። ስለዚህ የክርስቶስ ፈለግን ከተከተልን ደሞዝም አይመራንም፣ የውጭ የጥሪ ካርድም አይወስደንም። ታውቃላችሁ፣ በመንፈስ የሚመሩ እግዚአብሔር በመደባላቸው ቦታ የሰማይ አምላክ ፕሮግራምን ይፈጽማሉ። እና አገልግሎት ከክብር ከደሞዝ ከምቾትም ጋር አይገናኝም፣ ከሰማይ አምላክ ፈቃድ ጋር። እና ኢየሱስ ለደቀ መዛሙርት እኮ ነው የሚነግራቸው። የሰው ልጅ ለምንድን ነው በኢየሩሳሌም እንዲሰቀል የሚገባው? ነቢያት የተናገሩት እሱን ስለሆነ ነው። በምድር እምብርት ላይ በኢየሩሳሌም ነገር አለ ታውቃላችሁ። ምጽአቱም በዛው ነው የሚደመደመው። እና በፈለግከው ቦታ በዓለም ሁሉ ወንጌል ስበክ ብትባልም በፈለግከው ቦታ ትሄዳለህ ማለት አይደለም። ያለ እግዚአብሔር ምሪት ከሄድክ እቋሪ ውስጥ ገባህ ማለት ነው። ዘመናት ይጠቀለላሉ፣ ብድራት ትንሽ። ልክ አንድ ጄኔራል የጦር አዝማቹን ደስ ለማሰኘት በሚያሰማራው እንጂ በመረጠው እንደማይሰማራው እግዚአብሔር ነው የሚያሰማራን፣ እሱ ነው የሚያወጣ የሚያገባን። ኢየሱስና ሄሮድስ ግብ ግብ ለምን ገጠሙ ብትሉ፣ ሄሮድስ ኢየሱስ እንደመጣ ሲሰማ የሰይጣን ግዛት፣ በሄሮድስ ሰይጣን ይሰራል፣ የእግዚአብሔር መንፈስ በክርስቶስ ይሰራል። ታውቃላችሁ። እና በግዛቱ ኢየሱስ መጣ ማለት የገሃነም ደጆች ተንቀጠቀጡ ማለት ነው። ስለዚህ ያለ ኢየሱስ የፈለገውን ይገላል፣ የፈለገውን ያስፈራራል፣ በመዳፉ ውስጥ ከተታቸው። እና ኢየሱስ ወደ ኢየሩሳሌም መጣ ማለት በሄሮድስ ያሉት መናፍስቶች ተንቀጠቀጡ ማለት ነው። ታውቃላችሁ። እና ጌታ መልእክት ስላለው መልእክተኛም ስለሆነ እና የእግዚአብሔርን ፕሮግራም ለመፈጸም ወደ ኢየሩሳሌም ሄደ። እና መልእክት ሰጣቸው ለደቀ መዛሙርት። ኢየሩሳሌም ኢየሩሳሌም ዶሮ ጫጩቷን እንደምትጠብቅ ስንት ጊዜ ልጋርድሽ ሞከርኩ። ምን ማለት ነው? እኔ እንደ እናት ዶሮ ነኝ። እኔ ከሌለሁ ጫጩቶች አሞራ ይበላቸዋል በቀላሉ። ስለዚህ እኔ የሕዝብ ጠባቂ ነኝ። ምሳሌ እኮ ንግግር ነው። ወደ ኢየሩሳሌም ሲሄድ ለመታረድ የተመደቡትን አይደለም፣ በሄሮድስ መንፈስ ሊገደሉ የተወሰኑትን ለማዳን ልክ ዶሮ ጫጩቷን እንደምትጋርድ እሄዳለሁ። ምን ማለቱ ነው? እኔ ከክፉ ጠባቂ ነኝ ማለቱ እኮ ነው። እንዲያውም ኢየሩሳሌም እኔ ወደ ኢየሩሳሌም ካልመጣውና ካባረርሽኝ ቤትሽ የተፈታ ሆኖ ይቀራል። ምን ማለት ነው? በድሮ ጊዜ እንደ ሐረር ግንብ አለው እና በርም አለው ከተማ። በር የሌለው ከተማ ማንም ይገባል ይወጣል። ስለዚህ በር እንደ ከልካይ ነው የሚቆጠረው፣ ክፉን ይከለክላል እና መልካም ሰው ብቻ ይገባል ማለት ነው። ስለዚህ እኔን ካሳደዳችሁኝ በር እንደሌለው ከተማ እና ዶሮ እንደሌላት ጫጩት ናችሁ። ጠባቂም ከልካይም ነኝ እኮ ነው። አየህ፣ መልእክት አለኝ፣ መልእክተኛም ነኝ። ስለዚህ አንተ ቀበሮ ስማ፣ ስፍራዬን አልለቅም፣ አገልግሎቴን አላቆምም። ለታራን መሞት ምክንያት አብርሃም ያለ ቦታው በመሄዱ ነው። እና በሀገሩ በተቀበረ ነበር እላለሁ። አንዳንዴ ታራ ቀባሪ ነበረው። ልክ ታራ ሲሞት አብርሃም ተነስቶ ወደ አሳየው ምድር ሄደ ይላል። ልክ ከነአን ሲደርስ እግዚአብሔር ተገለጠለት። በዛም መሰዊያን ሰራ። ስለምንድን ነው ወደ ከነአን የመራው? በዛን ሰዓት አብርሃም ባያቅም ፍጻሜና ተስፋ ያለው ፕሮግራም እየነደፈ እንደሆነ እወቁ። የዓለም እምብርት እስራኤል ላይ ጉዳይ ስለነበረው ነው። አብርሃም በመጨረሻ እየገባው የመጣ ይመስለኛል። አንድ ልጅህን ይዘህ ወደ ሞሪያም ተራራ ሂድ። ሞሪያም ተራራ ማለት የ3 ቀን መንገድ ነው ታውቃላችሁ። ልጅህን በጓሮ እረደው ቢለው ዋናው መስዋዕቱና መታዘዙ አይደል? No፣ ቦታም አለበት። ቢላና እሳት ይዞ የ3 ቀን መንገድ ሄደ። የሞሪያን ተራራ ከሩቅ አየው። የሚያስገርም ነው። በተባለው ቦታ ላይ ልጁን አጋደመው።
ልጁን መሰዋቱ ብቻ ሳይሆን፣ መፍጠኑ ብቻ ሳይሆን ቦታውንም አልሳተም። ይሄ የሞሪያም ተራራ ትዝ ይላችኋል። ዳዊት በድሎ እስራኤሎች ሲቀሰፉ በናታን በኩል መገለጥ መጥቶለታል። በኦርና አውድማ ላይ መስዋዕት ሰዋ፣ መቅሰፍቱም ይከለከላል አለው። ከኦርና አውድማ 600 ሰቅል የሚመዝን መሬቱን፣ እንጨቱን፣ በሬውን ገዛው እና በሬውን አርዶ ገና እንደረበረበ ከሰማይ እሳት መጥቶ መስዋዕቱን በላው ይላል እና መቅሰፍቱም ተከለከለ እና ለዳዊት ሲመለስ መልአክ ተገለጠለት። ዳዊት በዚህ በኦርና አውድማ ላይ ልጅ ሰለሞን ቤተ መቅደስ ይሰራል። የሚገርም ነው። በዚህ በቤተ መቅደስ ላይ ስደተኛ እስራኤላዊ ራሱ መስኮቱን በትይዩ አድርጎ ቢጸልይ ራሱ ሰማለሁ። ከኦርና አውድማ ውጪ ቤተ መቅደስ እንዳይሰራ ነው ታውቃላችሁ። ሰለሞን 7 ዓመት የፈጀ መቅደስ እዛ ቦታ ላይ ሰርቷል። ይሄ ኦርና አውድማ ማን ነው ብትሉ አብርሃም ልጁን የሰዋበት የሞሪያም ተራራ ነው። በጣም አስገራሚ ነው። አሁን ባቢሎኖች ሮሞች አፍርሰውት በግማሹ ይሰግዱበታል፣ በግማሹ አይሁዶች ያመልኩበታል። የዓለም ሁሉ ፍጻሜ በዛ አካባቢ ላይ እንደሆነ መጽሐፍት ይመሰክራሉ፣ ቅዱሳንም ይጠባበቃሉ በዛ በእስራኤል መሃል። እና እግዚአብሔር አብርሃም ስለ ቦታ አንዳች ጥበብ እንደተገለጠለት ይመስለኛል። እና ይህን በምታውቁት ሳራ በሞተች ጊዜ ከመምሬ አድባር ከመምሬ የተባለ ሰው በ600 ሰቅል ሁለት አፍ ያላትን ዋሻ ገዛ እና ኤፍሮን የተባለ ሰው። እና ሳራ አንድ ነች፣ ሁለት አፍ ያለው ዋሻ ምን ያደርግላታል እንዳትሉ ከሱ በኋላ የልጅ ልጆቹ በዛ እንዲቀበሩ ዲዛይን ሲያደርግላቸው ነው። ስፍራቸውን እንዳይቀይሩ እንደ መልህቅ ተከላቸው ማለት ነው። እና አብርሃም በዛ ተቀበረ፣ ይስሐቅ በዛ ተቀበረ፣ ያዕቆብ በዛ ተቀበረ። እና እንዲያውም በግብፅ ነበረ ያዕቆብ። እነዚህ እነማ ናቸው? ኤፍሬምና ምናሴ ናቸው። እና እግዚአብሔር መከራዬን አስረሳኝ አፈራኝ ስል አንዱን ምናሴ ያልኩት ታላቁን። ለምን ምናሴ ያልከው? የአባቴን ቤት አስረሳኝ ብዬ ነዋ። ኧረ ተሸወድክ አለው። ግብፅ ቀለበት ሲሆንልህ ስልጣን ስትይዝ ለአገልግሎት እንጂ አባትን ቤት እንድትረሳ ነው። ቃል ኪዳን ያለው ምድር ከግብፅ ይበልጣል። እንዲያውም እሱን አልባርክም ትንሹን ነው የምባርከው ብሎ ቀኝ እጁን ትንሹ ላይ ያደረገው። እንዴ ከነአን ድሃ ብትሆንም ከግብፅ ብታንስም መለኮታዊ ፕሮግራም አላት እንዴ? አላት እኮ ዮሴፍ። እዚህ ቴምር እየበላ አባይ ወንዝ ላይ ስትዋኝ የአባትህን ቤት መተውህ ነው ካንተ ያርቀው አለው። እንዲያውም እኔ አላመንኩህም፣ ማልልኝ እጅን አንስተህ። ለምንድን ነው የምምልልህ አባቴ? እኔ ስሞት የግብፅ ሽቶ የግብፅ የተጠረበ ድንጋይ በሰረገላ በምን እዚህ እንዳትቀብረኝ አለው። እና ምን ላድርግ? አባቴ ምድር በመመሪያ እዛች የተገዛች ኤፍሮን ዋሻ ውስጥ አባቴ ይስሐቅ፣ ያዕቆብ፣ አብርሃም በተቀበሩበት ቅበረኝ አለው። ያዕቆብም ሲሞት በብዙ ጓዝ አብርሃም በገዛት ሁለት አፍ ባላት ዋሻ ውስጥ ያዕቆብን አኖሩ ይላል። ለምን ያም አፈር ነው ያም አፈር ነው ማለት አትችልም። የክብር አሟሟት እንዲያውም በግብፅ ይሻል ነበር በዘመኑ። በብዙ ትራምፔት በብዙ እስክስታ ይቀብረው ነበር በዘመኑ። ነገር ግን በስፍራ ላይ ጥበብና እውቀት ስላገኘ ያዕቆብ በእርጅናው ለዮሴፍ ሚስጥርን አቀበለው። ታውቃላችሁ ዮሴፍ ሲሞት ምን እንዳላቸው? እጃችሁን አንሱና ማሉልኝ አለ በተራው። ምን እናርግልህ? እዚህ ምድር እንዳትቀብሩኝ። ይኸውልህ 400 ዓመት አጥንቴን ቁጭ አድርጉ። ከዛስ እግዚአብሔር በጎበኛችሁ ጊዜ 40 ዓመት ተሸከሙኝ። ከዛስ አባቴ የተቀበረበት ቦታ ላይ ቀበሩኝ። እኔ ከሞትኩ ጅብ ይብላኝ እንደምንለው አይደለም። በብሉይ በመለኮታዊ ስፍራ ላይ መለኮታዊ ፕሮግራም እንዳለ ገብቷቸዋል። እኔ አሁን ስለ ቀብር እኮ አይደለም ማወራችሁ፣ ስለ መለኮታዊ ስፍራ ነው ማለት ነው። እና ያዕቆብ በኋላ ዮሴፍም ገባው ማለት ነው። አንዳንዴ እግዚአብሔር በአንድ ቦታ ሲያስቀምጠን ያለ ምሪት ስፍራህን ከለቀክ፣ በፍርሃት ስፍራህን ከለቀክ ይገርምሃል፣ በረከት ይረዝማል። ማለት እንደ እንዝርት ነው የምትዞረው። በቃ ፕሮግራሙ ሁሉ ይምታታብሃል። ጥቂትም እኔ ሰዎችን አይቻለው አምላክን ሳያማክሩ ምናልባትም ተው ብሏቸው ቀይ መብራት ጥሰው ሄዱ አሉ። ለምን ስፍራ ቀየርክ ብትለው አንዳንዱ ለእንጀራ ነው። አብርሃምም ረሃብ ነበረ፣ ሚስቱን ይዞ ወደ ግብፅ ሄደ። ግብፅ ማን ሂዳለው? እግዚአብሔር ሳይሆን እንጀራ ነው። ያለ ምሪት ስፍራውን ሲቀይር ፓትርያርኩ በሱ ምክንያት አሕዛብ እንዲባረኩ የተባለው ለመርገም ሆኖ ቁጭ አለ። በአብርሃም ሚስት መልአክ ምክንያት የፈርዖንን ቤት ቀሰፈው ይላል። እንዲያውም ፓትርያርኩ ሚስቱን እህቴ ነች ብሎ ዋሽቷል። ታውቃላችሁ። ይህ ሁሉ ጣጣ ለምን መጣበት? እግዚአብሔር ጣልቃ ባይገባ ሳራንም አቷት ነበር። ታውቃላችሁ።
ይህ ሁሉ ውዥንብር የመጣበት ያለ ምሪት ስፍራውን ስለቀየረ ነው። ቢመለስም አጋርን ይዟት መጣ። የማን base እንደሆነች ታውቃላችሁ። አጋር ያለ ቦታው ስፍራውን ቀይሮ ከተበው ማለት ይቻላል። በጣም ከባድ ነው በእውነት። በኋላ በስፍራ ላይ ሰዎች ሲያስፈራሩን ስፍራችን መልቀቅ እንደሌለብን ከጌታ ኢየሱስ እንማራለን። አንተ ሄሮድስ የሞት ዛቻ ፍላጻ ወርውረህ ስፍራዬን ደንብሬ እንድለቅ ትፈልጋለህ? ስፍራዬን አልለቅም፣ አገልግሎቴን አላቆምም። ይሄ በጣም መንፈሳዊ ወኔን ይጠይቃል በእውነት። እንዲያውም ሰማያዊ መገለጥንም ይጠይቃል ይሄ ነገር። ዳዊትም ሳኦል አንድ ቀን ይገለኛል ብሎ ፈራ ይላል። ከፈራህ ስፍራ መቀየርህ አገልግሎትን ማቆም አይቀርም። ዳዊት በሳኦል ይሞታልን? አይሞትም። ለምን አይሞትም? በማይዋሸው በሳሙኤል ንጉሥ እንዲሆን ተቀብቷል። ከተነገረው ቃልና ከተቀባው ቅባት በላይ ስጋዊውን ሳኦል ፈራ። ዳዊት ወዴት ሄደ? ወደ ፍልስጤሞች ሄደ። ስንት ዓመት ኖረ? 1 ዓመት ከ2 ወር። ማንን አገለገለ ብትለኝ ያልተገረዘውን አንኩስ። ዳዊት የተቀባው የፍልስጤም ንጉሥ አንኩስን እንዲያገለግል ነው? አይደለም። ለምን ሆነበት ብትሉም ስለፈራ ስፍራውን ቀየረ። አንኩስን ስላገለገለ በሰማይ ብድራት የለውም። ያልተጻፉ ነጭ ወረቀቶች ተገለጡበት። 1 ዓመት ከ2 ወር። እንዲያውም እግዚአብሔር ጣልቃ ባይገባ ከፍልስጤሞች ጋር አብሮ እስራኤሎችን ለመውጋት ሄዶ ነበር። ጺቅላግ ተቃጥላ ኃይል እስኪያጣ ለቀሰ የሚለው ታሪክ ታውቃላችሁ። ስለ ቦታ ያለው ግንዛቤ ገና ነበር ማለት ነው። እና በኋላ ነው በእርግጥ ያሻሻለው። ኤልያስም ኤልዛቤልን ፈራ። በቃ ከፈራ ስፍራ ትቀይራለህ። ልጁን ጣለ ወደ ጫካ ክትክታ ውስጥ። እግዚአብሔር ተገልጦ አንድ ጥያቄ ነው የጠየቀው። እዚህ ምን ታረጋለህ? ያለ ቦታ የማይመጥን ቦታ ምን ታረጋለህ አለው። ሰማያትን የከፈተ ሰማያትን የሚዘጋ በቁራ የተመገበ የኃያል ሰው ኤልዛቤልን ፈርቼ ነው ቢል በጣም ነው የሚያሳፍረው። በእውነት ዝም ነው ያለው፣ መልስ የለውም። አንዳንዶች ሰውን እንፈራለን፣ ሌሎች ኢኮኖሚን እንፈራለን። በእውነት ከስራ ብባረር ብታመም ማን ይጦረኛል፣ ቤት የለኝ፣ ብዙ ይወረናል። አየህ፣ መልህቅ እንደሌለው ወይ ኮምፓስ እንደሌለው መርከብ ወዳገኘነው ጥርቅም ነው የምንለው። መንፈሳዊ ሰው በመንፈስ ይመራል እንጂ አየህ በደመ ነፍስ በስጋና ደም አይመራም። በመኮብለል አትሄድም አይደለም፣ በመቅበዝበዝም አትኖርም። እግዚአብሔር ያወጣናል፣ ያገባናል። እና በመጨረሻው ዘመን እንዴት እናገልግል ስትሉ አንድ ነገር እኮ ነው ማጎለው፣ ከሰማይ በታች ስጋና ደምን ባለመፍራት ነው። ፍርሃት ስሜት ሳይሆን መንፈስ ነው። ታውቃለህ፣ spirit እኮ ነው። ልጄ ጢሞቴዎስ ራስን የመግዛትና እንጂ የፍርሃት መንፈስ አልተሰጠንም። ማን ይህን ፍርሃት ከየት አመጣው አለው። የሚፈራ ሰው ያለ ቅጣት አይተውም፣ ፍቅሩ ፍጹም አይደለም እና ተጠንቀቅ አለው። የአንዳንዶች ፍርሃት ትህትና ይመስላል፣ ግን አይደለም። ይህ ጻድቅ እንደ አንበሳ ያለ ፍርሃት ይኖራል ተብሎ ተጽፏል እኮ። እንዲያውም ዘካርያስ መንፈስ ቅዱስን ተሞልቶ የመዳን ቀንድ አስነሳልን ያለ ፍርሃት እናገለግለው ዘንድ። አንዱ ኢየሱስ እኮ የሞተው ከፍርሃት ነፃ ሊያወጣ ነው። ስጋና ደምን ለምን የሚገሉትን ትፈራላችሁ? ኢየሱስም ተጠንቀቁ ብሏል። እና ያለ ፍርሃት ያገለገሉ ቶሎ ወደ አእምሮ የሚመጣው ጴጥሮስ ነው። ሐና፣ ቀያፋ፣ እስክንድሮስ ወደ ስንት ሺህ ካህናት ከበቡት። በእነሱ መሃል አድርገው በዚህ ስም እንዳትናገር አላልንም ያሉት። በአንድ ገረድ ፊት የካደው እኮ ነው። አሁን ተቀይሮ እናንተን እንፍራ ወይስ እግዚአብሔርን? ግንበኞች የናቁት የማዕዘን ራስ ያደረገው እናንተ የሰቀላችሁትን በሶስተኛው ቀን ያስነሳው ብላቴናና ቅዱሱ ኢየሱስ ፈወሰው። ከሰማይ በታች ከኢየሱስ ውጪ እንድንበት ዘንድ ማንም የለም። ያለ ፍርሃት በመናገሩ ተገረሙ ይላል። በድፍረትም ስለተናገሩ መንፈስ ቅዱስ ሞላባቸው፣ ምድርም ተንቀጠቀጠች፣ ቃሉንም በግልጽ ተናገሩ። የሚድኑትም ዕለት ዕለት ይጨምሩ ነበር። እግዚአብሔር የፍርሃት መንፈስ የተነቀለ ይሁን ከዚህ ጉባኤ። በእውነት ለአንድ ሰው መልእክት አለው። ከገድል በታች፣ ከእድሜ በታች፣ ከፍርሃት የተነሳ የሚኖር መንፈስ ቅዱስ በኃይል በሱ ሊገለጥ ብዙ ገድል ሊያሳየው ብሎ አየ ስጋዊ ሰዋዊ ፍርሃት የያዘው ሰው ዛሬ ቀንበሩ ተሰበረ። በእውነት ፍርሃት ያለ ቅጣት አይተውምና። ለምንድን ነው የማንፈራው? አየህ እናትና አባትህ እኮ ስለተኙ አልተወለድክም።
ስላሴዎች ከሰማይና ምድር በፊት በክርስቶስ አስበው ተወልደሃል። የተወለድከውም መልካሙን ስራ ለመስራት ነው። ምንድን ነው ያ መልካም ስራ? አየህ፣ ክፉን ለመከልከልና ሰዎችን ከክፉ ለመጠበቅ እንደ ዶሮ ጠባቂ ነህ፣ እንደ በር ከልካይ ነህ ማለት ነው። በግድ ሰዎች ስፍራን ካስቀየሩ ከደሙ ነፃ ነህ፣ ለዛ ከተማው ይውላት። ነገር ግን በመከራ፣ በረሃብ፣ በስደት፣ አየህ፣ በአንድም በሌላም ካስቀመጠ ስፍራ ያለ ምሪት ስፍራን ብትለቅ ኦ ጣጣው ልነግራችሁ አልችልም። በጣም ብዙዎች በዚህ ተሸውደዋል ማለት ነው። በመጽሐፍ ቅዱስ ሳሙኤል የክርስቶስ ጥላ እንዳለበት ማወቅ ትችላላችሁ። በብሉይ ሳሙኤልም ከሳኦል ጋር ለጦርነት ወጣ፣ ፍልስጤሞችም መጡ። ወደ ሰማይ ጸለየ፣ ነጎድጓድ ዝናብ ወደቀ፣ መብረቅም ሆነ እና እግዚአብሔርና ሳሙኤልን ፈሩ ይልና የሚገርም ቃል ተጽፏል። በሳሙኤል ዘመን ሁሉ ፍልስጤሞች ለጦርነት መጥተው አያውቁም። እሺ፣ bodyguard አለው፣ ሚሳኤል አለው፣ ፈረስ አለው። ሳሙኤል ምንም የለውም። መልእክተኛ ስለሆነ ከተንበረከከ የፍልስጤምን መንፈስ አሰረው ማለት ነው። ሳሙኤል ተራ ሰው አይደለምና ነው። ልክ ሳሙኤል እንደ ዛሬ እንደሞተ በማግስቱ በሶስት አቅጣጫ መጡ። ወታደር አለ፣ ንጉስ እኮ አለ፣ ከንቲባ አለ። ግን መልእክተኝነቱን የሚያውቅ አንድ ሰው ስለሌለ ዛፍ በንፋስ እንደሚወዛወዝ ህዝቡ ተንቀጠቀጠ። ልክ እንደ ሳሙኤል ጠባቂና ከልካይ እንደሆንን እናውቃለን ወይ ነው በእውነት። በኤልሳ ዘመን የዶሮ ኩስና የአህያ አንገት የሚበላበት ዘመን ነበር ከረሃቡ የተነሳ። እና ንጉሱ አንድ የሚያስገርም ቃል ተናገረ። ኤልሳ በሕይወት አለን? ይሄ ሁሉ ሲሆን አለ፣ አንገቱን እቆርጠዋለሁ አለ። በአንድ በኩል ትክክል ነው። ኤልሳ ዶሮ አያረባ፣ ከብት አያረባ፣ ወታደር አይደል። ነብይ ከሆነ ረሃብን ለምን አይከለክልም ነው። ጦርነትን ለምን አይሽርም ነው እኮ የንጉሱ ጥያቄ። ትክክል ከሆነ እንደው በክፉ ቃል መጠቀሙ ነው ትክክል ያልሆነው። እና ወደ ኤልሳ ሲሄድ እሱም በመንፈስ ተረድቶ ያ የነፍሰ ገዳይ ልጅ ሊገለኝ ይመጣል፣ ነገር ግን ንግግሩ ትክክል ነው፣ ነገ ስንዴ በይሄን ያህል ይበላል ብሎ ረሃቡን ሻረው፣ ጦርነቱንም አባረረው። ታውቃላችሁ፣ አንድ ኤልሳ እንደ ዶሮ የአገሪቷ ጠባቂ ነው ማለት ነው። አሁን እኮ የገርጂ ጠባቂ ማን ነው? አንቺ ነሽ። ኤልሳ ሩጫውን ጨርሰዋል brother። ኢየሱስም አገልግሎቱን ለእኛ ሰጥቷል። ባለህበት ቦታ ክፉ ከልካይ ማን ነው? አንተ ነህ። በእርግጥ ይህን እናውቃለን ወይ? እኔ ቴዎሎጂ አልተማርኩም፣ አገልግሎትም አንድ ቀን ሰጥተውኝ አያውቁም፣ እኔ እኮ ዝም ብለህ ምእመን ነኝ የምትል ከሆነ ተሸውደሃል። መልእክተኛ ነህ አለ። መልእክተኛ ነህ ታውቃለህ። እና ዶሮ፣ አውራ ዶሮ በእንስቶች መሃል እንደሚሄድ፣ ፍየል በመንጋው መሃል በኩራት እንደሚሄድ ደስ የሚሉ እንስሶች ይላል መክብብ ላይ። ስለዚህ በከተማይቱ ላይ ጠባቂ እንደሆንክና የእግዚአብሔር መልእክት በሸክላ ዕቃ ውስጥ እንዳለ፣ ለዚች ምድር ጨውና ብርሃን አስፈላጊ እንደሆንክ እንድታውቁ የልቦናችሁ ዓይኖች ይገለጡ። ተራ ሰው አይደለሽም። ሄሮድስ አንተ አታገባኝም። ብዙ ሰው ገለሃል። ብዙ ሰው በአንተ ምክንያት ተንጫጭተዋል። ስለዚህ ይሄ መረጃ ስፍራዬን አያስቀይረኝም፣ አገልግሎቴን አላቆምም፣ እመጣለሁ አለው። ኦ ምን አይነት የልብ መተማመን ነው! ጳውሎስ ትዝ ይላችኋል፣ በአንድ ቦታ ወንጌል ሊሰብክ ወደ ፍርግያ፣ ወደ ገላትያ፣ ወደ ሚስያ ሄደ። የክርስቶስ መንፈስ በመንገዱ ላይ ቆመ። ለምን ይቆማል? ለጉብኝት አይደለም የሄደው፣ ለንግድ አይደለም የሄደው፣ ለወንጌል ለመስበክ ነው የሚሄደው። ነገር ግን የሚሄደው ያለ ምሪት ነው የሚሄደው። እና ሲጸልይ በሌሊት አንድ የመቄዶንያ ሰው እባክህ መቄዶንያ ናና እርዳን ሲለው የእግዚአብሔር ራእይ መሆኑን አውቀን ፈጥነን ወደዛ ሄድን። የመቄዶንያ ዋና ከተማ ወደ ፊልጵስዩስ ሄደ። የ Europe gate ነች ታውቃላችሁ። እዛ ሲገባ ሰማያት ተከፈቱ። አጋንንት ከገረዷ ይወጣል። ሊዲያ ታምናለች። እስራት ይፈታል፣ ሰንሰል ይበጠሳል። መነቃነቅ ሆነ። ያው ጳውሎስ እኮ ነው። በዛ በር ሲዘጋበት በዚህ ሰማይ ተከፈቱ። ለምን ብትሉ የተሳሳተ ሰው ስላልሆነ የተሳሳተ ቦታ ላይ ግን ስለነበሩ። እግዚአብሔር ባሰማራ ቦታ ላይ ስትሆን ሰማያት ይከፈታሉ። አይደለም? ብዙ የማንጠግባቸው ታላላቅ አገልጋዮች አቤት በውጭ ሀገር ሁሉንም ማለቴ ሳይሆን የሚያለቅሱ ብዙ ናቸው። አየህ፣ ጌታን ሳያማክሩ ለዛች ነገር ብለው ሄዱ። ይበላሉ፣ አይጠግቡም፣ ይጠጣሉ፣ አይረኩም። ሲኦል ባይገቡም ከሰማይ አምላክ ፕሮግራም ውጭ ራሳቸውን አሰማርተዋልና በረከትና ጸጋ ይራቃቸዋል። በምሪት ይሄዱ አሉ፣ ያለ ምሪትም ይሄዱ አሉ። ስለዚህ በተመደብሽለት ቦታ ላይ መልእክተኛና መልእክት እንዳለሽ እግዚአብሔር ዛሬ ትንቢታዊ ቃል አምጥቶልሻል። ኤርሚያስ ላይ ትዝ ይላችኋል። አንድ በስፍራ ላይ ባቢሎን እስራኤልን ለ70 ዓመት አጋዘ። በዛም አንድ ጎዶልያስ የሚባል ሰው ሾመላቸው። እነ ዮሐናን የተባሉ ደግሞ አስተባባሪዎችም ነበሩ። እና ኤርሚያስም ነቢይ ነበር በዛ ዘመን። ዮሐናንም የተወሰኑ ሰዎች ሰብስቦ ወደ ኤርሚያስ መጣ ማለት ነው። ምን ፈልጋችሁ ነው? Security ያለባት፣ የምግብ ቅጥር ያላት፣ እንጀራ ያላት ግብፅ እንሂድ ወይስ ጠባቂና አጥር በሌላት በከነአን በእስራኤል እንኑር? የቦታ ጥያቄ እግዚአብሔርን ጠይቅልን አሉት። ኤርሚያስ ምን አለ? አልጸልይም አለ። ለምንድን ነው የማትጸልየው? No፣ ግብፅ መሄድ ከፈለክ ሳትጸልይ ሂድ፣ ችግር የለውም። እዚህ መኖር ከፈለክም እዚህ ኑር። እግዚአብሔርን ጠይቅ ብላችሁኝ የፈቃዱ እውቀት መጥቶ ጥሳችሁ ብትሄዱ ይብስባችኋል። ምን እንዳሉ ታውቃላችሁ? ሕያው እግዚአብሔርን ኤርሚያስ ቢመቸንም ባይመቸንም የእግዚአብሔር የፈቃዱ እውቀት ይሁን እንጂ ያለውን እናደርጋለን። ትምላላችሁ፣ እንምላለን። 10 ቀን ስጡኝ። ጌታ ሆይ የት እንሁን ነው እኮ የሚሉ እነዚህ ጥቂት ቅሬታዎች፣ እባክህ ተናገር። መገለጡ መጣ ማለት ነው። ምን አለው? ቅጥርና ወታደር ባይኖርም ዓይኖቼ ለበጎነት በእነሱ ላይ ስለሆኑ ከነአን ይኑሩ፣ ቤት ይስሩ፣ እርሻ ይረሱ፣ ያግቡ እና እኔ እባርካቸዋለሁ የሚል መገለጥ መጣ። ስለዚህ በ10ኛው ቀን መጡ ማለት ነው። ምን አለ እግዚአብሔር? ምን አለ? ከመናገሬ በፊት መሐላውን ላስታውሳችሁ። አዎ ቢመቸንም ባይመቸንም እግዚአብሔር ይበል እንጂ ባለበት እንኖራለን ብለናል። ቶሎ ተናገር አሉት። በጣም ጥሩ። እግዚአብሔር የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በኢየሩሳሌም ኑሩ ይላችኋል። ውሸታም፣ አጭበርባሪ ባሮክ ነው ይሄን ያሰኘ። እግዚአብሔር ማለት ያለበት ከነአን ነው፣ ግብፅ። አያችሁ፣ እሱንም ባሮክንም እያዳፉ ወደ ግብፅ ወሰዱት። ልክ ግብፅ በር ጋ ሲደርስ ጣፍናስ በር ላይ የድንጋይ ዙፋን መስራት ጀመረ ኤርሚያስ። ምንድን ነው የምትሰራው አሉት። ያ የፈራችሁት ንጉሥ ይመጣል፣ እዚች ቦታ ድንኳኑን ይተክላል። ጠቅላላ በሰይፍ ስለት የቀረውንም በቸነፈርና በረሃብ እምስቅ ነው ማድረጋችሁ፣ አንድም ሰው አይድንም ይላችኋል አላቸው። ትንቢቱን ስትመረምሩ ከባድ ቅጣት ነው ያገኛቸው። ስፍራቸውን ያለ ምሪት ስለቀየሩ ወይም ባመራቸው ቦታ ላይ እሺ ስላላሉ የከፈሉት ዋጋ ልነግራችሁ አልችልም። ዛሬ እግዚአብሔር ቃል መልእክት አለኝ ለዚህ ጉባኤ። ያስቀመጥኩሽ በአጋጣሚ አይደለም brother፣ ምናልባት ወንድሜ የተቀመጥከው በአጋጣሚ አይደለም። እግዚአብሔር በአንተ የሚፈጽመውን ፕሮግራም እስኪፈጽም ድረስ እግዚአብሔር ይጠየቃል እኮ። በእኔ ያለህን ፕሮግራም ፈጽመሃል ጌታ ሆይ፣ መልእክተኛና መልእክት ስላለኝ ወደ ወደድኩበት ራሴን ማሰማራት አልችልምን? ስለዚህ አንተ ፈቃድ እስኪፈጸም ስጋዬን በጥርሴ እንዲይዝ እርዳኝ። አይደለም ተስፋዬ ጋቢሶ ሲዘምር ምን ይላል? ባስቀመጥከኝ ቦታ ጸንቼ እንድቆይ ጸጋህን አብዛልኝ የሚል መዝሙር አለው። ቀላል ነው ማለት አይደለም። ጸጋ መለመን ግድ ነው። አንዳንዴ ምንድን ነው ስፍራን የሚያስለቅቀን? የሰው ፍርሃት፣ አንዳንዴስ የኢኮኖሚ ፍርሃት። ኑኃሚንም ረሃብ በነበረ ጊዜ ፈራች። ወደ ሞዓብ ምድርም ባልና ሁለት ልጆቿን ይዛ ሄደች። ሞዓብ ማን ወሰዳት ብትሉ የእንጀራ ፍርሃት ነው። ስለዚህ እንጀራ በሌለበት ግን ቃልና ነቢያት ባሉበት በእግዚአብሔር ቤት ከረሃብ ጋር መኖር ይሻላል። አይደለም እንጀራ እየበላህ ያለ እግዚአብሔር ከመኖር እግዚአብሔር ባለበት በረሃብ መኖር ይሻላል። ሁለት ልጆቿን አጣች። ማራ በሉኝ እግዚአብሔር አስመረረኝ አለች። ታውቃላችሁ የሆነው አያችሁ። እንጀራ እንደሰጣቸው በሰማች ጊዜ ፊቷን ወደ ኢየሩሳሌም አቀናች። ተንጫጩ ሲያዩዋት። በረሃብም ዘመን በከነዓን የነበሩ ሴቶች ነበሩ። እንደሷ ለእንጀራ ብለው ስፍራ ያልቀየሩ፣ ዋጋ ብትከፍልም ተመለሰች ወደ ቦታዋ። አያችሁ፣ ለሚመለሱ የጽድቅ ብርሃን የሚያበራ ጌታ የተባረከ ይሁን። እና እግዚአብሔር በ10 እጥፍ ነው የባረካት። ቦዔዝን ሩትን አጋባ፣ ዮቤድ እሴይ ተወለደ እና በኩብኩባ የተበላውን ዓመቶቿን በመመለሷ ምክንያት እጥፍ ክብር አደረገላት። ወደ ስፍራችን መመለስ ይሁንልን በእውነት አይደለም። አሁን እኮ ከኢየሱስ አንዱ የምናጠናው ሄሮድስ ይኸውልህ የአበባ ጉንጉን ስለምትሰጠኝ አልመጣም፣ ድንጋይ ስለምታነሳም አልሸሽም፣ እኔን የሚያሰማራኝ የትንቢቱ ቃል አባቴ ነው። አለቀ። ስለዚህ አገልግሎት አላቆምም፣ ስፍራም አልቀይርም። እንዴት እናገልግል ብትሉ ያለ ፍርሃት እናገልግል ነው እኮ የዛሬው መልስ።
ምንድን ነው የማንፈራው? ሰውን አትፍራ፣ እንጀራን አትፍራ፣ እሱ ይመግብሃል። ዝሆን ታውቃላችሁ፣ በአንድ ቀን 100 ኪሎ ግራም ነው የሚበላው። ኢየሱስ ለዝሆን እኮ አልሞተም። እሱን ከመገበ አሁን ቁርስ እንደው ይነሳሻል brother። በእውነት ዘይት ውድ ነው፣ የቤት ኪራይ ውድ ነው አውቃለሁ። አየህ፣ ግን ደግሞ ኑሮ ቢጦዝም ታላቅ የእግዚአብሔር ጸጋ አለ አይደል? አለ እኮ። አትሞትም በረሃብ። እንደው ብንራብም ለተወሰነ ጊዜ ለትምህርት ካልሆነ በቀር በክንፎቹ ጥላ ውስጥ የሚጋረደን ዘላለማዊ ፕሮግራሙን የሚፈጽም የሰማይ አምላክ ይባረክ። ብዙዎች በእውነት ያው ክርስቲያን ሆኜ የሚያገባኝ የለም፣ ታዲያ ሳልወልድ እቀራለሁ። ጥልቅ ያለ ክርስቶስ አንዱን አየህ፣ መግቢያው ደስ ይልሻል፣ ስትገቢ ግን እሳት ነው። እስከ ፍጻሜ መፍቻም የለው። አሕዛብን ማግባት፣ ስፍራን መልቀቅ፣ ለእንጀራ ብሎ ከቃል ኪዳን ውጪ መሄድ፣ ስፍራን መልቀቅ፣ አገልግሎትን ማቆም፣ አውራቂስ አውሎ ንፋስ። እና ኢየሱስ የምንማረው በኢየሩሳሌም ባይመችም እስራት፣ ግርፋትና ስቅላት ቢኖርም በዛው ቦታ ትንሣኤም አለ። ለተወሰነ ጊዜ እኮ ነው መከራ የምትቀበለው። አየህ፣ እና ለትውልድ ሁሉ መድኃኒት የሚሆን መድኃኒት ከኢየሩሳሌም ነው የሚወጣው። ባለህበት ቦታ ረሃብ አለ። አዎ፣ ደሞዝ አይበቃህም፣ የቤት ኪራይ አይበቃህም፣ ለትዳር አይበቃህም፣ ቬሎም አይገዛ ደሞዝህ የታወቀ እኮ ነው። የምትኖረው ግን ለሚጠፋ እንጀራ ሳይሆን ለሰማይ ሀሳብ ነው። በፍጻሜው ላይ የሚያስገርም ብጽዕና ታያለህ። ለአንድ ሰው ትንቢታዊ መልእክት አለኝ። በእውነት ስፍራውን የእግዚአብሔር ፈቃድ መሆኑን አለመሆኑን እያወቀ ከመጨነቁ የተነሳ ስፍራውን ሊለቅ ላለ ሰው ዛሬ ጸጋ ይሁን። ጥቂት ሊነጋ ጥቂት ሲቀር አየህ፣ ፈተናው ይበዛል። ሆኖም የምትጠብቀው ጌታ ይመጣል። ከአቅም በላይ ከሰው ውጪ መውጫ የሌለው ፈተና አይፈትንህም። ስጋህን በጥርስ ይዘህ ጠብቀው፣ ኢየሱስ ድንገት ይመጣል። እኔ ከመላእክት ታጅቦ መነጠቅን አይደለም እላችሁ፣ ባለህበት ቦታ ፕሮግራሙን ሊፈጽም ኢየሱስ ይመጣል። ከአንድ ሰው ተናግሬ ወደ ሁለተኛው ልለፍ። በእውነት ከሰዓቱ አንጻር በጣም የምወደው አብዲዩ የሚባል ሰው አለ እና ይሄ አብዲዩ፣ okay፣ እስኪ ሞባይል ጠፋብኝ፣ ግን ትነግረኛለህ ሰዓቱን። 2 ሰዓት ላይ ሲሆን ምልክት ስጠኝ። ይቅርታ፣ ያ ሰዓት ይሰራል አይሰራም? እሺ፣ ድንጋዩን ቀይረው ግን ለወደፊት። Okay, anyway፣ እሺ፣ ይቅርታ አቋረጥኳችሁ። ምን ጋር ነበርኩ? Yes፣ አብዲዩ ማለት ትሰማላችሁ ማለት ነው። ጥሩ። እሺ፣ አብዲዩ ማለት የስሙ ትርጉም የእግዚአብሔር አገልጋይ ማለት ነው። የስሙ ትርጉም። እና ይገርማችኋል፣ ያገለግል የነበረው መተተኛዋን ኤልዛቤልንና ነሆለል የሆነው ባሏን አካብን ነው። ያች እኮ ሴተኛ አዳሪ ነገር ነች። የዝሙት መንፈስ አለባት። ብዙዎችን ጠልፋ ጥላለች። ኤልዛቤል እስራኤላዊም አይደለች፣ ሶርያዊ ነች። ባሏ ነው አካብ። እሱ ነው ለስሙ ንጉስ እንጂ እሷ ነች ንጉስ። ስንቱን ቀላች፣ ቤተ መቅደስን ዘጋች፣ ጣዖትን አፈራች። እና እቺ ሴት በቤቷ ዋና አገልጋይ ማን ነው ብትሉ አብዲዩ ነው። ተቃውመው የተገደሉ አሉ፣ ተቃውመው የሸሹ አሉ። አብዲዩ ግን በማይመቸው በኤልዛቤል ቤት ውስጥ አገልጋይ ነው። ለምን? ከልጅነት ጀምሮ እግዚአብሔርን የሚፈራ ነው። ለደሞዝና ለምቾት ብሎ አይደለም። ሴትዮዋ አትመችም፣ ለእግዚአብሔር ሰዎች አትመችም። ግን እግዚአብሔር እንዲያገለግልና እንዲቀመጥ የወሰነው በኤልዛቤል ጓዳ ውስጥ ነው። ስለተመቸው ሳይሆን ስለ እግዚአብሔር ሐሳብ ነው የቆመው። ታውቃለህ፣ አንድ ቀን ቢሮዋን ሊያጸዳ ሲገባ ጠረጴዛዋ ላይ ወረቀት አገኘ። ምን የሚል? 100 ነቢያት እንዲገደሉ የ100 ሰው ስም ዝርዝር አለ። ያችን ካሜራ አነሳትና ሹልክ ብሎ 50 50ውን ዋሻ ውስጥ አስቀመጣቸው። ከኤልዛቤል ሰይፍ አዳናቸው ይላል። በስፍራ ስትሆን እግዚአብሔር በአንተ ያድናል፣ ያድናል። ኤልዛቤል ባትመችም እግዚአብሔር ይመቸው። አብዲዩ እኮ ገብቶታል። እንዲያውም ኤልያስን ያመጣ፣ በመንገድ ላይ ያገኘው፣ ከአክዓብ ጋር ያገናኘው፣ ተሐድሶ እንዲሆን ምክንያት contact person ኑ አብዲዩ ነው። ከልጅነት ጀምሮ እግዚአብሔርን እንደምፈራ አታውቅም? 50 50ውን ዋሻ ውስጥ እንደምመግብ አታውቅም? አውቃለሁ። ለዚህ እኮ የመጀመሪያ ከ3 ዓመት ተኩል በኋላ የተገለጥኩት ለአንተ በምክንያት ነው። በስፍራ ስለሆንክ የስፍራው መገለጥ አገኘሃለሁ። አሁን እኮ ያለሽበት ቦታ እንደ ኤልዛቤል ላይመች ይችላል። በእውነት አለቃሽ ላይመች ይችላል። ጎረቤትሽ ላይመች ይችላል። ግን በአጋጣሚ አልተቀመጥሽም። ኦ የመዳን ቀን ይመጣል። አስቴር ጸጉርሽ የረዘመው እና መልክሽ ያማረው ንጉስን ያገባሽ ይመስልሻል? አይደለም። በዚህ ጊዜ የገባሽው ቤተ መንግስት ለዚህ ሰዓት ነው አላት።
ጸጉርሽን ተውሶ፣ መልክሽን ተውሶ፣ posture ሽን ተውሶ አርጤክስስ ቤተ መንግስት ያገባሽ ለምን ይመስልሻል? ፕሮግራሙን ሊፈጽምብሽ ነው። ገባት። አየህ። ስለዚህ ነጋዴ የሆንከው፣ ሐኪም የሆንከው፣ አስተማሪ የሆንከው በአንድም በሌላም ስትሰማራ በአንተ የሚጠበቅ የሚከለከልም አለ። አሜን። ተራ ሰው አይደለህም። ያለ ምሪት ስፍራህን ብትቀይር እነዛ ጫጩቶች በአንዴ ነው ቀልቦ የሚበላቸው። ማንም ከልካይ ሳይኖር አጋንንት ይፈነጫል። በመኖርህ ብቻ የጅኒ መንፈስ ኔትወርኩ ይበጠሳል። አይችልም። ይገርማችኋል። ለምን? የክርስቶስ መንፈስ አለኝ፣ የክርስቶስ መልእክተኛ ነኝ። ተራ ሰው አይደለሁም ማለት ነው። እኔ እንዲያውም እንደ ኢትዮጵያ አምባሳደሮች ነው ራሴን የምቆጥረው። የክርስቶስ አምባሳደር ነን። በእርግጥ ጠቅላይ ሚኒስትር አብይ መሰለኝ የሚሾማቸው። አንተ ግብፅ ሁን፣ አንተ አሜሪካ ሁን፣ አንተ ሱዳን ሁን፣ ራሳቸውን እኮ ያሰማሩ እና አሜሪካ ሆኖ ወይም ጅቡቲ ሆኖ ቀይረኝ ማለት አይችልም። ቋንቋውን ባህሉን ሲያቅ አየሩን ይቋቋማል። አንድ ሰው ወደ አንድ ቦታ ሲላክ ብዙ ጥናት አለው እንደምታውቁ። ስለሱ ስለተመቸው ሳይሆን አገሪቷ እንደተመቸው አይደለም፣ ለአገሪቷ ክብር ነው እኮ። ስለ በሻንጣ ሽቶ ቢነግድ አምባሳደር ነኝ ብሎ አገር ቢለይ prime minister ኡ ሲጠራው አልመጣም ቢል ይሄ ሙያተኛና ነጋዴ ነው፣ አገልጋይም መልእክተኛም አይደለም። እኛ እኮ የክርስቶስ መልእክተኞች ነን። በአንድ ቦታ ሲያሰማራ በአንተ የሚፈጽመውን ስለሚያውቅ ነው። ድንቅ ጄኔራል በሰማይ አለ። የክርስቶስ ወታደር ከሆንክ በምድብህ ትቆማለህ። Brother፣ ሃሌሉያ። አንዱ ዛሬ ያካፈልኳችሁ ስለ ቦታ ነው። ስፍራችንን የሚያስለቅቀን አገልግሎታችንን የሚያስቆመን ማን ነው ብትል ፍርሃት ነው፣ የሰው ፍርሃት። እና ሁለተኛው ምንድን ነው? ተንኮለኛ ሰው ነው ስፍራን የሚያስለቅቀን። ምዕራፍ 14 ቅድም ያነበብኩላችሁ አንድ ፈሪሳዊ ኢየሱስን ምሳ ጋበዘው፣ ኢየሱስም ተጋበዘለት። በግብዣው ላይ ማን አለ? ሆዱ የተነፋ ሰው። ምሳ ጋብዞት ነው አይደለም። ኢየሱስን ለመፈተን ነው። በሰንበት ይፈውሰዋል ወይስ አይፈውሰውም? አየህ፣ ወጥመድ ነው የሚያኖርለት እኮ። እና ክፉና ተንኮለኛ ሰው church ን ያስቀይራል አይደለም ስፍራ። እንደ ጉቶ ቁጭ የሚላለ አንዳንድ ሰው ሴረኛ ሰው። ሄሮድስስ ዓለማዊ እኮ ነው፣ በቃ የለየለት ጅን ያደረበት ሰው ነው። ነገር ግን መንፈሳዊ ልብስ ለብሶ ምሳ ጋብዞ ጉድጓድ ይቆፍርልሃል። ምን church አለ እዚህ ቤት? እቤቴ በዲሽ ፕሮግራም ላይም እንዴ ብለህ አገልግሎትን እንድታቆም አየህ፣ በ church ውስጥ ያስቀምጥልሃል። ሁለተኛ እንዳናገለግል እንቅፋት የሚሆነው አንደኛው ፍርሃት ነው፣ የሰው ፍርሃት፣ የዓለማዊ ሰዎች ፍርሃት። ሁለተኛውስ የሴረኞች ተንኮል። ሴረኞች በአራት ነገር ይታወቃሉ። አንደኛ ስውር መሰናከያ ነው የሚያኖሩት፣ በፍጹም አታውቀውም። እባብም ሔዋንን አላት። እባብ ስል አሁን ድንግጥ ልትሉ ትችላላችሁ። በአዳም ዘመን ግን እባብ ማለት የሚያንጸባርቅ ውብ እንስሳ ማለት ነው። ፊቱ መልኩን አይተሽ በቃ ያጠውለውልሻል። እግር እኮ ነበረው ድሮ። አሁንም እኮ የእባብ ቆዳ ቦርሳ ምን ይሰሩበታል? ስለምንጠላው ነው እንጂ የምንጸየፈው መልኩ እኮ ልነግራችሁ አልችልም። አየህ፣ ሰይጣን ቀንድ ያለው የሚያስፈራ አይደለም፣ የሚያምረው ውስጥ ጥልቅ አለ። እና ሴረኞች ስውር ነው ስራቸው፣ እንደ እባብ በጣም ወዳጅ ብሎ ምሳ ሊጋብዝ ይችላል። ድል ያለ ድግስ ደግሶ የውስጥ ተንኮሉ ግን ማኖ ሊያስነካ ነው። በሰንበት የሰው ልጅን መፈወስ ትክክል አይደለም። አቋም ይሄ እንኳ ቢሆን ብትሳሳትም የሁልጊዜ አቋም ቢሆን ባልኮነንኩ። ነገር ግን የአንተ በሬ የአንተ አህያ በሰንበት ጉድጓድ ቢወጣ ቢገባ ታወጣዋለህ። ለሰው ሲሆን ጥቅሙ ለአንተ ካልሆነ እጥፍ ትላለህ። ጥቅሙ ለአንተ ከሆነ አዋጁን ትቀይረዋለህ። ተለዋዋጭ ነው አቋም። Church ሌላ፣ ቀበሌ ሌላ፣ ትምህርት ቤት ሌላ፣ እንደሚመች ነው። ግብዝ ሰው ይለዋወጣል። ዛሬ ተማምለሽ አንድ ገበታ በልተሽ የጸሎት ቡድን ነሽ ብለህ ልብሽን ሁሉ ገልጠሽ የሆነ መከራ ሲመጣ እንደ አሮን ይቀይርብሃል። አሮን ታውቀዋለህ? ጢሙ ረጅም ነው፣ ሽቶ አለው። አቤት ንግግር ሲችል ያቀልጠሃል። ሙሴ የሌለለት ጥጃ ስራ ዋ ካልከው ወርቅ አምጣልኝ ነው የሚል። በቃ ይኸው ቀጥቅጦ ሞርዶ እኮ ነው የሰራው። ለምን ይሄን አረክ ሲለው ወርቁን እሳት ጣልኩት ጥጃ ሆኖ ወጣ።
አምነህ አደራ የምትሰጠው አይደለም። ትላንት ሰብኮ ዛሬ እንዲህ ነው የሚያሰኝ እኮ በጣም ተለዋዋጭ ስለሆነ ብዙዎች በሴረኞች ተነድፈዋል። ይገርማል። ከ church የቀሩ ክርስትና እንዲህ ከሆነ ለዘላለም ይቅር ብለው የተበተኑ ስንት እንዳሉ ልነግራችሁ አልችልም። በእግዚአብሔር ቤት እኮ ቅዱሳን ብቻ አይደለም ያሉት፣ እንደ መረብ ነው church። አሳም አለው እባብም አለው። እንደ ኖህ መርከብ በለው ንጹህ እንስሳ ይገባል፣ ያልሆነም ይገባል። ማጣሪያው እስኪመጣ በትዕግስትና በጥበብ እንጂ በመለየት ካልኖርክ አደጋ ነው። አየ ሴረኞች አገልግሎታችን ሊያስቆሙት ሴጣን በእነሱ ይጠቀማል ማለት ነው። እና ተለዋዋጭ፣ በጣም ተለዋዋጭ ናቸው በእውነት። ሶስተኛ ጊዜ አጠቃቀማቸው ያስታውቃል። ያው የአንተ በሬ ጉድጓድ ቢገባ ታወጣዋለህ አይደለም የሚለው አንብባችኋል። የአንተ አህያ ጉድጓድ ቢገባ ፈጥነህ ነው የምታወጣው። ያው በሱ ነገር ላይ ላጥ ነው የሚለው፣ በአንተ ላይ ልጥጥ ነው የሚለው። እኛ church ከፊት ለፊት ጉድጓድ አለ ውሃ የሚሄድበት፣ አህያ ገብቶ ለማውጣት ሳምንት ፈጀብኝ ብላችሁ በጣም ከባድ ነው። አህያ እንዴት ታወጣዋለህ? ገመድ ከተን እንጨት ከተን መሰላል ሰርተን ከኋላ ገፍተህ በጣም ከባድ ነው። እሱ ግን አህያ ያንተ ከሆነ ያው በፍጥነት ነው የምታወጣው። ዋጋ ከፍሎ ተጋድሎ ያወጣዋል። አንተ ሆድህ ተነፋ፣ እጅ ሰለለ፣ ጎበጥክ፣ ለምን ሺህ ዓመት አትጎብጥ? ዘና ፈታ ብሎ የእሱ ከሆነ እንደ ጀት ነው። የጊዜ አጠቃቀሙ ራሱ ያጋፍጠዋል። ሴረኛ ሰው አንድ አይደለም የጊዜ አጠቃቀሙ። እንዲያውም ብትፈልግ በሰው ላይ ያለው አመለካከት ለሰው ፊት ያደላል። ሴረኛ ሰው ኢየሱስ የታወቀ ነቢይ ስለሆነ ምሳ ጋበዘው። ሆዱ የተነፋው ድሃ ስለሆነ ግን ተጠቀመበት። ታውቃለህ እኮ ለባለጸጋ ወርቅ ላለገ ሎቲ ላረገ መኪና ላለውና ለድሃ ሰው እኩል አይደለም የሚሰጠው። ፊትን በማየት ያዳላል እኮ የምልህ። ከሌለ የለህም። ላባ አሁን የዚህ መንፈስ ነው የተጠናወተው። ርብቃ ግን ግመሉን ሀብት አላየችም፣ ስለ ይስሐቅም አልሰማችም፣ አገለገለች፣ ወርቅ ሰጣት እና በእህቱ ላይ ያለውን ወርቅ አይቶ ያለችውን በሰማ ጊዜ ላባ ሮጠ ይላል። አንተ የእግዚአብሔር ባሪያ ለግመሎች ገፈራ ለአንተ ማደሪያ። አየህ፣ ይሄ ሽር ጉድ እኮ የግመሉን ሀብት ሊያራግፍ ነው አይደለም። እግዚአብሔር ኤሌዜር አልተሸወደም። ትንሽ ብልኮ ሰጠውና ትኩረቱን ወደ ርብቃ ነው ያደረገው። ግን የዋህ ከሆንክ ላጥ ነው የሚያደርግ። ለኤሌዜር ያሳየው ትህትና ለያዕቆብ አሳየው ወይ ብትል 20 ዓመት ሙሉ አንድ ቀን ስጋ እንዳላበላው ያዕቆብ ተናግሯል። ይኸውልህ ቁር ሲበላኝ ሐሩር ሲበላኝ 20 ዓመት በቤት ነበርኩ። አውሬ ቧጨረውን ደህና ታስከፍለኝ ነበር። አንድ ቀን ስጋ ብልተኛ አታውቅም። 20 ዓመት ሙሉ ሌባና ጨካኝ እኮ ነው። ግን ስታየው የብርሃን መልአክ መስሎ ሌላ ነው። የሰው ፊትን በማየት ስለሚያዳላ እንዴት እንደሚተጣጠፍ ልነግርህ አልችልም። ሴረኛ ሰው ይባላል። የሴረኛ ሰው ፍርድ ዝም የሚያሰኝ ፍርድ ይመጣበታል። ዝም አሉ እኮ ነው የሚለው። አንተ ግብዝ አለው። አንተ ሴረኛ እኮ ማለት ነው። የትኛውም ይጠይቃቸዋል። እቺ የአብርሃም ልጅ ሆና 18 ዓመት ሙሉ ሰይጣን ያጎበጣት ከዚህ ስራ ልትፈታ አይገባምን? ዝም አለ ይላል። ጭጭ ነው የሚያደርጋቸው። የጊዜ ጉዳይ ነው እንጂ። ነገር ግን የሚገርመኝ ኢየሱስ በሴረኛው ቤት አገልግሎቱን አላቆመም። አሁን ችግሩ እኮ ሴረኞች አገልግሎታችን ያስቆሙናል። ኢየሱስ ግን ፈወሰው ይላል። እየተጋበዘለትም ሴረኛ መሆኑን እኮ ያውቃል። ምን ይሄ ቀጭን ልብስ እየለበሰ ፈሪሳዊ ሁሉ እባብና ጊንጥ እዚህ ነው የማገለግለው አላለ። እነሱ ባሉበት አገልግሎቱን አላቆመም። ሄሮድስ ባለበት አገልግሎቱን አላቆመም። መጨረሻስ ተፈጸመ አለ። መልእክት አለኝ። በሰው ምክንያት አገልግሎት ልታቆም ያለሽ፣ በሰው አንደበት የተጎዳ አየ፣ በሰው ነገር ልብህ ያዘነ፣ ከዛ የተነሳ church ያስጠላ፣ አገልግሎት ያስጠላ፣ ሰበብ ሰበብ እየፈለግ ሽውድ ብለህ የምትሄድ ወይ ከኋላ አምልከህ ሰላም ሳትል ሹልክ ብለህ የምትወጣ ለምን? ልብህ በሰው ያዘነ። በንጹህ ልብ ስትወዳቸው ተንኮል ያደረጉብህ አይደለም፣ የሸነገሉብህ፣ የተጠቀሙብህ፣ በዚህ ምክንያት ስለተጎዳ አገልግሎት ያቆም ካለ ኢየሱስ ምን ይላል? እኔም በሴረኛ መሃል አላቆምኩም ይላል። አገልግሎት ከሴረኞች ሳይሆን ከጌታ ነው የተቀበልኩት። የሚጠይቀኝ ጌታ፣ የማስረክበው ለጌታ።
ስለዚህ በእባቦች መሃል ማገልገል ይቻላል። ዮሐንስ አገልግሏል እኮ፣ እናንተ የእባብ ልጆች ብሎ ያውቀዋል። አገልግሎቱን አላቆመም። ሄሮድስ ፊት መጥምቁ ዮሐንስ ያገለግለው ነበር። ራስን እኛንም አድን ብለው በዛቱበት ሰዎች ምልጃውን አላቆመም። አገልግሎት የዓመት ፍቃድ የለውም brother። የነብርን ጭራ እንዲያስክ ነው። የፈለገ ተንኮለኛ ይምጣ፣ በትዕግስት ከጌታ የተቀበልኩትን አገልግሎት አገለግላለሁ። ሃሌሉያ። ስለዚህ የማንም ውሾች ሲጮሁ ስፍራ መልቀቅ የለብህም። ውሾች ማለቴ የባሌው ገድል መጥቶልኝ እሱን ብቻ ነግሬያችሁ ጨርሳለሁ። ባሌ መሰለኝ አዎ፣ ለአገልግሎት ጠሩኝ እና አገልግዬ ማኪያቶ ስጠጣ ለመጀመሪያ ጊዜ ግመል አየሁ። አንድ አፋር ነው የሚመራቸው። ቢያንስ እኔ እንጃ 500-600 ይሆናሉ። እንደ ኮሪያ ወታደር እግራቸው ራሱ አጣጣሉ። እኔ ፎቶ ማንሳት ጀመርኩ። በእውነት እንደዚህ ነው እንዴ ግመል ሰልፉን ጠብቆ ርቀቱን ጠብቆ ልክ እየሄዱ እያሉ ውሾች መጡ። ዋይ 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 ዋይ! ደግሞ ውሾች ያቆማሉ። ዋይ ዋይ ዋይ! እንዴ ምን አረጉ? የሚገርማችሁ ግመሉና ውሾቹ ተናበዋል። አንዱም ግመል ምን ሆነሽ ነው የምትጮይ ብሎ ሰልፉን አለቀቀም። እሷን በየሰንሰል ማሳደድ ደግሞ ያለ ዓላማ እኮ ነው የምትጮኸው። አንዱ ግመል ሰልፉን ቢለቅ ውሻ ጮኻለች ብሎ ሰልፉ ይገጠምበታል፣ መግቢያ አያገኝም። ስለዚህ እነሱ ግመሎች ይሄዳሉ፣ ውሾቹም ይጮኻሉ። ትኩረት እንዳልሰጧቸው ሲያዩ ውሾቹ ሄዱ። እንደዛ ቀን የተሰበኩበት የለም። የፈለገ ውሻ ይጩህ፣ እኔ ምን አገባኝ? ተልእኮዬን ይዤ አየህ። ሃሌሉያ። ጌታ እንዲህ ይላል፣ አገልግሎታችሁን በፍርሃት ምክንያት አታቁሙ፣ በሴረኛ ምክንያት አታቁሙ። ለምን? መልእክተኛዬ ነሽ፣ ክፉ ከልካይ፣ ሰዎችንም ከክፉ ጠባቂ ነህ። እኔ እኮ ከሰማይ አልወርድም እኮ ነው የሚልህ፣ በአንቺ አድሬ ነው የምጠብቀው። ኤርሚያስ ከፈረሰኛ ጋር ትሮጣለህ ስል እግረኞች አደከሙ፣ ወገብን ታጠቅ፣ እናቴ ውሃ በሆንኩኝ ሞቼ በቀረው ምናምን የምትለው ምንድን ነው? ትነቅላለህ፣ ትተክላለህ። ሳትወለድ በማህፀን የመረጥኩ እኔ ነኝ። አገልግሎት እኮ አለ። ምን ነው ውሃ በሆንኩ ለእናቴ ወንድ ልጅ ተወለደ የምትል የምታጉረመርም፣ ወገብን ታጠቅ አለው ይላል። አለለም ኢዮብንም እንዲህ ብሎታል። ምን ነው ጌታ ሆይ መግል ያሰቃያል፣ ሌሊት በህልም እሰቃያለሁ፣ ውሾች ደግሞ ቁስሌን ይልሳሉ፣ ሰው ሆነ በመጣ ፍርድ ቤት ባቆምኩ ምናምን ይላል። እግዚአብሔርም ኢዮብ ለጥያቄ መልስ አልሰጥም፣ ስለ አንድ ጥያቄ ልጠይቅ። ፈረስን አይተኸዋል? አዎ አውቃለሁ። ፈረስማ ይኸው ፈረስ ጌታውን ጀርባው ላይ አዝሎ ሲጋልብ፣ ወደ ጦር ሜዳ ሲጋልብ፣ ጦር ሜዳ ሲሰማ ምን ይላል? የሻቦላ ድምፅ ሲሰማ እሰይ ጦር ሜዳ ደረስኩ ይላል። ምንድን ነው የሚያንጠረጥርህ? ፈረስ እንኳ ጌታውን አዝሎ ጦር ሜዳ ሲገባ እኔ ካንተ ጋር ሆኜ መላእክት በዙሪያ ሆኖ ስላሴ በውስጥ አድሮ ግደለኝ ወኛው ምን የምትለው ምንድን ነው? ቆሙ አለው። ሃሌሉያ። እግዚአብሔር እንዲህ ይላል፣ አትፍሩ፣ እኔ ከእናንተ ጋር ነኝ፣ መልእክተኛዬ ናችሁ፣ ተልእኮ አላችሁ። ስለዚህ ስጋና ደም ማንም የሄሮድስ መንፈስ ማንም ሴረኛ አያገባህም፣ አያወጣህም። የሰማይ አምላክ እሱ ያገባሃል፣ ያወጣሃል። አንተ የተወደድክ የተወደድሽ የእግዚአብሔር መልእክተኛ ነሽ። አሜን። እንጸልያለን በእውነት።